ቅዱሳን እንደምን ሰነበታችሁ? እንደምን አላችሁ? የወንጌል አማኞች ድምፅ የሆነው Evangelical TV እንደገና ስርጭቱን ለመጀመር ዝግጅቱን አጠናቋል። እንኳን አደረሳችሁ። ወንጌል አማኞች ሁላችሁም በዚህ የወንጌል ስርጭት ላይ እንድትሳተፉ እንጋብዛለን። በቅርብ ቀን ስርጭቱን እንጀምራለን። እንኳን አደረሳችሁ። በድጋሚ አመሰግናለሁ።
ከሁሉ አስቀድሜ እግዚአብሔር አምላክ ረድቶንና ጠብቆን በብዙ መንገድ ሁኔታዎችን አመቻችቶ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ድምፅ የሆነው ሚዲያ በመጀመሪያ ጊዜ ሊጀምር ስለሆነ በዚህ ደስ ይለናል እና ሁላችሁንም በተለይም ደግሞ ከጎናችን ቆማችሁ በገንዘባችሁ፣ በእውቀታችሁ፣ በሁሉ ነገር ስትረዱን የነበራችሁ አብራችሁን ያላችሁ ወደ እህቶች፣ ወንድሞች እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ። እንኳን ለዚህ ጊዜ አበቃን። ይህ ሚዲያ የወንጌል አማኞች ድምፅ የሚተላለፍበት መልእክት የሚያስተላልፉበት ሚዲያ ነው። በተለይም የክርስቶስ ኢየሱስን ወንጌል፣ እውነተኛ ወንጌል የምስራች መልእክት ትምህርት የሚሰጥበት ሚዲያ ይሆናል። ከዚህም በተጨማሪ ለመላው ሕዝባችን ሰላምን፣ አንድነትን፣ ፍቅርን መሰረት ያደረገ ትምህርቶች፣ መልእክቶች የሚተላለፉበትና ሕዝባችንን ለአንድነትና ለሰላም እንዲቆም እንዲነሳ ማበረታቻ መልእክት የሚተላለፍበት ይሆናል። በተለይም ደግሞ ወጣቱ በእውቀት ራሱን አበልጽጎ በስራ ታታሪነት ውስጡን አነቃቅቶ ለራሱንና ሀገሩን ለማሳደግ እንዲነሳ ልዩ ልዩ ትምህርት፣ ልዩ ልዩ መልእክቶች የሚተላለፉበት ሚዲያ ነው። ስለዚህ ይህ ሚዲያ የሁላችንም ነው። የወንጌል አማኞች ብቻ ሳይሆን የመላው ኢትዮጵያውያን ሚዲያ ነው። በዚህ ሚዲያ እንማርበታለን። በዚህ ሚዲያ ብዙ ነገሮችን የምናስተካክልባቸውን መልእክቶች ለእርስ በርስ የምንካፈልበት ጊዜ ይሆናል። በሌላ በኩል ፍትሕና ጽድቅ በምድራችን እንዲነግስ እንዲጎለብት ልዩ ልዩ ትምህርቶች የሚሰጡበት ሚዲያ ነው የሚሆነው። ምክንያቱም እግዚአብሔር በመጽሐፍ ቅዱስ ውስጥ በፍትህ ጉዳይ ላይ ጠንካራ መልእክቶችን ያስተላልፋል። ዳዊት በዝማሬው ውስጥ ሲዘምር የሚናገረው ስለ እግዚአብሔር ፍርድን የዙፋንህ መሰረት ጽድቅና ፍርድ ነው ይላል። እግዚአብሔር ጽድቅን ይወዳል፣ ፍርድን ይወዳል። የድሆችን በደል ማየትም መስማትም አይፈልግም እግዚአብሔር። እና በአሞጽ ምዕራፍ 5 ላይ አሞጽ መጽሐፍ እሱን ሄጄ ለማንበብ እፈልጋለሁኝ። በተለይ በጣም ጠንካራ መልእክት የሚያስተላልፍ ነው አሞጽ። አሞጽ ምዕራፍ 5 ቁጥር 11 ጀምሮ እንደዚህ የሚል አለ። ድሃውንም ደብድባችኋልና የስንዴውንም ቀረጥ ከእርሱ ወስዳችኋልና ከተጠረበ ድንጋይ ቤቶች ሰርታችኋልና ነገር ግን አትቀመጡባቸውም። ያማሩ የወይን ቦታዎች ተክላችኋል፣ ነገር ግን ከወይኑ ጠጃችሁ አትጠጡም። ጻድቁን የምታስጨንቁ ጉቦን የምትቀበሉ በበሩ አደባባይ የችግረኛውን ፍርድ የምታጣምሙ እናንተ ሆይ በደላችሁ እንዴት እንደበዛ ኃጢአታችሁም እንደጸና እኔ ያውቃለሁ። ስለዚህ ክፉ ዘመን ይመጣልና ከዚህ ተጠበቁ ካለ በኋላ በሕይወት ትኖሩ ዘንድ መልካሙን እንጂ ክፉውን አትፈልጉ። ክፉውን ጥሉ፣ መልካሙን ውደዱ፣ በበሩም አደባባይ ፍርድን አጽኑ እያለ መጽሐፍ ቅዱስ ይናገራል። ስለዚህ በፍትህ ፍትህ እንዲነግስ በሀገራችን ይሄ ሚዲያ ልዩ ልዩ መልእክቶችን ያስተላልፋል፣ ያስተምራል። ይሄ ብቻ ሳይሆን መዝሙረ ዳዊት 37ም ላይ አንድ ክፍል ብቻ ቁጥር 28ን አነበዋለሁ። እግዚአብሔር ፍርድን ይወዳል ቅዱሳኑንም አይጥላቸውምና ለዘላለም ይጠብቃቸዋል ይላል። እግዚአብሔር ፍርድን ይወዳል።
እና ፍርድ ባለበት፣ ፍትህ ባለበት ቦታ እግዚአብሔር በረከቱን ይለቃል። እዚህ ምድራችን ይበልጥ እንድታድግ፣ ከድህነት እንድንወጣ ሁላችንም ለፍትህና ለጽድቅ እንነሳ። ይሄ ሚዲያ እንግዲህ ቀደም ብዬ እንደተናገርኩ የክርስቶስ ወንጌል የሚሰበክበት፣ እንደዚሁም ስለ ሰላም፣ ስለ አንድነት፣ ስለ እርቅ፣ ስለ ይቅርታ መልእክት የሚተላለፍበት፣ ፍትህና ጽድቅ ላይ ያተኮሩ መልእክቶች፣ ትምህርቶች የሚተላለፉበት ሚዲያ ይሆናል። በድጋሜ እንኳን ደስ አላችሁ፣ እንኳን ደስ አለን። እግዚአብሔር ይህን ለዚህ ያበቃን እግዚአብሔር የተባረከ ይሁን።
ዛሬ ትልቅ የምስራች አለን። የምስራቹም የወንጌል አማኞች ድምፅ የሆነው ኢቫንጀሊካል ቲቪ አገልግሎት ይጀምራል። ይሄ መቼም ትልቅ እርምጃ፣ ትልቅ ሂደት ነው በንቅናቄያችን። ለምን ሰው የሰማውን ይሆናል። ብዙ ወሬዎች፣ ብዙ ድምፆች ይናፈሳሉ። ይሄ ግን ዓላማው የክርስቶስ ኢየሱስን ወንጌል የዘላለም ሕይወት ለማብሰር የተዘጋጀና በዛም በኩል ቅዱሳን በተለያዩ ትምህርቶች ሕይወታቸው እየተገነባ ለአገር በረከት እንድንሆን፣ ፍትህን፣ ጽድቅን ለማስተላለፍ፣ ምድሪቱንም ከዚህ የተነሳ እንድትባረክ በጸሎት በአንድ ልብ በአንድ መንፈስ ሆነን እንድንነሳ በአንድ ሀሳብ እግዚአብሔር ያዘጋጀልን መድረክ ነው። ጌታን በጣም እናመሰግናለን። በዚህም እንግዲህ የወንጌላውያን አማኞች ድምፅ እንድትጠቀሙ፣ ማለትም በኢቫንጀሊካል ቲቪ እንድትጠቀሙ የሁላችንም የመገልገያ መድረክ ነውና ሁላችሁንም እጋብዛለሁ። እንኳ ደስ ያለን፣ እንኳ ደስ ያላችሁ። እግዚአብሔር በተለይ በዚህ በአዲሱ ዓመት አብዝቶ አብዝቶ ይባርካችሁ። ያለማችሁት ያሰባችሁትን ሁሉ እግዚአብሔር ያሳካላችሁ።
ቀደም ብሎ የነበረው የኢቫንጀሊካል ቲቪ ወደ ስርጭት መጥቷል። ይኸውም ደግሞ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት በኩል የሚተላለፍ ይሆናልና ሁላችሁም እንድትከታተሉ ተጋብዛችኋል።
ሰላም ለእናንተ ይሁን ቅዱሳን። ፓስተር ሄኖክ መንግስቱ ነኝ። እንኳን ለ2015 በሰላም አደረሰን። አገራችንንም እኛንም ሁላችንንም በሰላም ለዚህኛው ለአዲሱ ዓመት ያደረሰን አምላክ እግዚአብሔርን እያመሰገንን ሁላችሁም ሕዝበ ክርስቲያን እንኳን አደረሳችሁ ማለት እፈልጋለሁ። ዛሬ በዚህ ሚዲያ ወደ እናንተ የመጣሁት የኢትዮጵያ ወንጌል አማኞች ድምፅ የሆነው ኢቫንጀሊካል ቲቪ ወደ እናንተ መጥቷል እንድትገለገሉበት፣ ደግሞም ልዩ ልዩ ፕሮግራሞች በመልካም ነገር ሕዝብን፣ ቤተሰብን የሚያንጹ ፕሮግራሞች እየተዘጋጁ ስላለ በዚህ በሚዲያ ተገልጋይ እንድትሆኑና ተጠቃሚ እንድትሆኑ ጥሪዬን አስተላልፋለሁ። ለሁላችሁም መልካም አዲስ ዓመት። እግዚአብሔር ይባርካችሁ።